የእግዚአብሔር ስም የተባረከ ይሁን።
አሜን።
ክብር ሁሉ ለእግዚአብሔር ይሁን።
አሜን።
ስለ ሁሉ እግዚአብሔር የተመሰገነ ይሁን።
አሜን።
በዚህ ህልውናውን ያኖረ አምላክ እስካሁን በአምልኮ በፕሮግራም በምትመራው ውስጥ እግዚአብሔር መገኘቱን ያሳየ ቅዱስና ታላቅ አምላክ እግዚአብሔር ሕያው አምላክ አምላካችን እግዚአብሔር በኢየሱስ ስም የተመሰገነ ይሁን።
አሜን። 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 አሜን።
ክብር ሁሉ ለእግዚአብሔር ይሁን።
አሜን።
ዛሬ እችን ሰዓትን ማየታችን፣ እችን ሰዓትን በፊቱ መሆናችን፣ እችን ሰዓትን እድል አግኝተን እንደገና ተሰባስበን የሰማይን ስራ ሰው በብዙ ስፍራ ላይ ባለበት ጊዜ ላይ የእግዚአብሔር አጀንዳ የሆነው በፊቱ ሆነን እሱ የምናመልክበትን ጊዜን ስለሰጠን እግዚአብሔር የተመሰገነ ይሁን።
አሜን። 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 አሜን።
ሰው በኃይሉ አይበረታም።
አይበረታም።
ሰው በራሱ ተኝቶ አይነቃም።
አሜን።
ሰው እግዚአብሔር ካልረዳው በስተቀር በእግዚአብሔር ፊት መሆን አይችልም። እግዚአብሔር ግን ይህንን መልካም ዕድል እግዚአብሔር ሰጥቶናል። ክብር ሁሉ ለስሙ ይሁን።
አሜን።
እናመሰግነዋለን፣ እናከብረዋለን፣ ከፍ ከፍ እናደርገዋለን።
አሜን። አሜን። አሜን።
ክብር ሁሉ ለእሱ ይሁን።
አሜን።
ለማታውቁኝ ስሜ አዜብ አማረ እባላለሁ።
አሜን።
ከ01 አማኑኤል ህብረት ነው የመጣሁት።
አሜን።
ባለትዳርና የሶስት ወንድ ልጆች እናት ነኝ።
አሜን።
እግዚአብሔር ይህንን ስላደረገ አመሰግናለሁ።
አሜን።
ዛሬ በፊታችሁ ስለሆንኩኝ፣ በመሀላችሁ ስለሆንኩኝ፣ እግዚአብሔር ከእህት ከወንድሞቼ ጋር ቃልን እንድካፈል እግዚአብሔር እድልን ስለሰጠን እናመሰግናለን።
አሜን። አሜን። አሜን።
ምክንያቱም ለስጋችን ምግብ ያስፈልገናል። ዕለት ተዕለት ለስጋችን ምግብ ያስፈልገናል። ለምን? ጤናማዎች እንድንሆን፣ ጠንካራዎች እንድንሆን፣ መኖር እንድንችል፣ ደክመን እንዳንወድቅ፣ በቃ sustainable ለማድረግ ለሰውነታችን ምግብ ያስፈልገናል። ለነፍሳችንም ደግሞ የእግዚአብሔር ቃል ግዴታ ያስፈልጋል።
አሜን።
እንዳትከሳ፣ በዓለም system እንዳትያዝ፣ በመከራ እንዳትያዝ፣ በደስታም ተይዛ እንዳትጠፋ የእግዚአብሔር ቃል ደግሞ ለነፍሳችን ያስፈልገናል።
አሜን። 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 አሜን።
እግዚአብሔር ስለ ሁሉ ክብሩን ሁሉ እሱ ጠቅልሎ ይውሰድ።
አሜን።
በውስጤ ውስጥ ላካፍል እግዚአብሔር በረዳኝ፣ ሰሞኑንም በተለያየ ቦታዎች እግዚአብሔር በረዳኝ ስፍራ ላይ ሳገለግለው የነበረውን ሁለተኛ ተሰሎንቄ ምዕራፍ 1ን እንካፈላለን።
አሜን።
ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 1። ሙሉ ምዕራፉን ላንብበውና ከዛ እያየነው እንሄዳለን። እግዚአብሔር አምላክ ሆይ ጊዜውን ሁሉ አንተ ተቆጣጠር።
አሜን።
ጌታ ሆይ መናገር የሚገባኝን እንድናገር እርዳኝ።
አሜን።
ጸጋህ መንፈስህ ያግዘኝ።
አሜን።
ቃልን የማይወድ፣ ቃልን ሊነቅም የሚወጣ፣ በቸርቿ ላይ የሚመደብ ምድብተኛ፣ በምዕመን ላይ የሚመደብ ምድብተኛ፣ በአገልጋዮች ላይ በሕዝብህ ላይ የሚመደብ ምድብተኛ በኢየሱስ ስም ስራው የፈረሰ ይሁን። የቃል ጉልበት ሁላችንም ላይ ይሁን። ጸጋህ መንፈስህ ኃይልህ እንደገና አሁን በላያችን ላይ ይሁን።
አሜን።
ክብር ሁሉ አንተ ጠቅልለህ ውሰድ።
አሜን።
ሁለተኛ ተሰሎንቄ ምዕራፍ 1። ጳውሎስና ስልዋኖስ ጢሞቴዎስን በእግዚአብሔር በአባታችን በጌታም በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ይላል። ማን ማንን ጠርቷል? ጳውሎስን ጠርቷል፣ ስልዋኖስን ጠርቷል፣ ጢሞቴዎስን ጠርቷል። እነዚህም ደግሞ በተለያየ የመጽሐፍ ክፍል ላይ ስናያቸው የእግዚአብሔር ሕዝብ የሆኑ ናቸው። እግዚአብሔር አብሯቸው ያለ፣ እግዚአብሔር የረዳቸው፣ የዳኑ፣ ክርስቶስን የተከተሉ ናቸው። ጳውሎስ፣ ስልዋኖስ፣ ጢሞቴዎስ። ቀጥሎም ደግሞ ምን ይላል? በእግዚአብሔር በአባታችን በጌታ በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን። እዚህ ላይ አሁን ምን ይናገራል? ያቺ ቤተ ክርስቲያን አመጣጧንም ይነግረናል። እዚህ ላይ በራሷ የመጣች አይደለችም። ወይም ደግሞ አሁን በብዙ ስፍራ ላይ እንደምናየው በራሷ የብርሃን መልአክ እስከሚመስል ድረስ በተገለጠ በሰው ፍቃድና በዲያብሎስ ፍቃድ የተመሰረተች ቤተክርስቲያንም አይደለችም። ምክንያቱም መሰረቷን ስለነገረን ከአባታችን ከጌታችን ከእግዚአብሔር ከአባታችንና ከጌታችን ከኢየሱስ ክርስቶስ ወደምትሆን ሰው በጌታችን በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ቤተክርስቲያን ሰዎች ስለሚል፣ ስለዚህ እች መሰረቷ ምንድናት? በእግዚአብሔር የተመሰረተች፣ እንደገና በእግዚአብሔርና በክርስቶስ የተመሰረተች፣ በአባታችን በእግዚአብሔርና በጌታ በክርስቶስ ኢየሱስ የተመሰረተች ናት ያቺ ቤተክርስቲያን።
ስለዚህ ያን ምን ያሳየናል? ይሄ የዳኑ ህዝቦች፣ የተመረጡ ህዝቦች ያሉባት ቤተክርስቲያን ናት። ስለዚህ ጳውሎስ መልእክቱን ሲያስተላልፍ ወይም ይሄንን ትምህርት እየጻፈላቸው ያለ ላልዳኑ ወይም በውጭ ላሉ ሰዎች አይደለም። ለተሰሎንቄ ቤተክርስቲያን መሰረቷ የታወቀ ከማን እንደሆነች እነማን ያሉባት እንደሆነች በግልጽ መጽሐፍ ቅዱስ ላይ የተቀመጠልን ለተሰሎንቄ ሰዎች ቤተክርስቲያን ነው። እና ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል ቁጥር 2 ላይ። ከማን? ከእግዚአብሔር ከአባታችንና ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ይሁንላችሁ ይላል። ክብር ለእግዚአብሔር ይሁን። አሜን። ይህ ጸጋ አሁን በአብዛኛው ጊዜ መጽሐፍ ቅዱስ ላይ ስናይ ልክ እንደ ደብዳቤ መግቢያ፣ ልክ እንደ ጽሁፍ መግቢያ በወፍ በረር አይተነው ነው እልፍ የምንለው። የእግዚአብሔር ጸጋና ሰላም ይብዛላችሁ ብለን እልፍ ነው የምንለው በወፍ በረር። ነገር ግን ለክርስቲያኖች በምድር ላይ ላለን ቆይታ ይህ ክፍል በጣም የጀርባ አጥንት የሆነ ነው። የእግዚአብሔር እና ጸጋና የክርስቶስ ኢየሱስ ሰላም ማለት ነው። በምድር ላይ ላለን ቆይታችን በጣም ወሳኝ የጀርባ አጥንት፣ even እችን ክፍሏን ብቻ ቁጥር 2ን ብቻ ይዘን ራሱ ብዙ ትምህርቶችን ልናዘጋጅበት የምንችለው ቦታ ነው። ምክንያቱም መንፈስ ቅዱስ መጽሐፍ ቅዱስ በመንፈስ ቅዱስ ነው የተጻፈው። መንፈስ ቅዱስ ደግሞ የጻፈውን እያንዳንዱን ነገር ያለ ምክንያት ያስቀመጠው ስለሌለ ማለት ነው። እና ትንሽ የእግዚአብሔርን ጸጋ እስኪ እንይ። የእግዚአብሔር ጸጋ ምንድን ነው? በምድር ላይ ባለን ቆይታችን ላይ በሚገጥመን ነገር ላይ፣ በሚገጥመን ችግር ሊሆን ይችላል፣ በሚገጥመን ፈተና፣ በማያምር ነገር፣ ባልተመቸን ነገር ውስጥ ይህ የእግዚአብሔር ጸጋ፣ ሰው የእግዚአብሔር ጸጋ ሲበዛለት ብቻ ነው ሊቆም የሚችለው። ጸጋ ምንድን ነው ብለን ደግሞ ካየን ከኛ ያልሆነ፣ እኛ ልናመነጨው ወይም እኛ ልናወጣው የማንችለው የእግዚአብሔር መለኮታዊ አቅም፣ በጸጋው ስንል በሱ አቅም። እና ይህ የእግዚአብሔር ጸጋ ይብዛላችሁ የተባልነው በዚህ ምድር ቆይታችን ላይ በቃ ወሳኝ ነው። የተጠራንበትን ኢየሩሳሌምን ሄደን እስከምንወርስ ድረስ ይህ መለኮታዊ አቅም፣ ይህ መለኮታዊ እገዛ፣ የእግዚአብሔር ጸጋ ያስፈልገናል። እና ጳውሎስ የእግዚአብሔር ጸጋና የክርስቶስ ሰላም ይላል። ሌላው ደግሞ የክርስቶስ ሰላም ምንድነው? እነዚህ ትንሽ አጠር እያደረኩ ነው የምነግራችሁ። የክርስቶስ ሰላም ደግሞ እኔ የምሰጣችሁ ሰላም ይህ ዓለም እንደሚሰጣችሁ ሰላም አይደለም ይላል። እቺ ዓለም የሆነ ነገር ሰጥታ ነው የምታስደስተው። ሰላም የምትሰጠው የምንፈልገው ምናልባት መሻታችንን ሰጥታ በሆነ በሁኔታ ላይ የተመሰረተ ነው የዓለም ሰላም ማለት ነው። የክርስቶስ ሰላም ግን ልዩ የሚያደርገው ምንድን ነው? በማግኘት ውስጥም በማጣት ውስጥም፣ በሙላት ውስጥም በሐዘን ውስጥም፣ በስኬት ውስጥም ስኬት በሌለበትም ውስጥ አለመናወጥ፣ አለመናወጥ። ምክንያቱም የበለጠውን ክርስቶስን እግዚአብሔርን የተጠራንበትን መጠራት በማየት አለመናወጥን፣ ጸንተን እንድንቆም፣ መዳናችንን ጠብቀን እንድንኖር፣ በዚህ ዓለም ላይ ሳለን ብዙ ወጀብ ብዙ መከራ ከምናየው ከምንሰማው ከምናልፍበት በግል የተለያየ መልኮች ቢኖሩትም ከሚገጥሙን ነገሮች ውስጥ ሁሉ ተሰነካክለን እንዳንወድቅ ሊረዳን የሚችል አንዱ ምንድነው? የክርስቶስ ሰላም በውስጣችን ላይ ሲገኝ ጸንተን መቆም እንችላለን። ሳንናወጥ መቆም እንችላለን። የሚያናውጥ ነገር ባለበት ውስጥ ሳንናወጥ መቆም እንችላለን። ስለዚህ ጳውሎስ ከእግዚአብሔር ከአባታችንና ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን እያለ ሁሉንም ጽሑፎቹን ሲጽፍ ይህንን ወሳኝ የሆነ ነገርን ለጉባኤው ሁል ጊዜ እያወጀና እያለላቸው ነው የሚያልፈው። ምክንያቱም በጣም ወሳኝ ስለሆነ። ወንድሞች ሆይ ይላል፣ እምነታችሁ እጅግ ስለሚያድግ የሁላችሁም የእግዚአብሔር ፍቅር እርስ በርሳችሁ ስለሚበዛ ሁል ጊዜ ስለ እናንተ እግዚአብሔርን እንደሚገባ ልናመሰግን ግድ አለብን ይላል።
ማነው ይሄንን እያለ ያለው? ጳውሎስ። ቅድም ለተሰሎንቄ ሰዎች፣ ለዳኑ ሰዎች እያለን እያወራን ነበረ እና በዋናነት አንድ ጥያቄ እዚህ ላይ ላንሳና የዳነው በዋናነት ለምንድን ነው? ወይም እግዚአብሔር ክርስቶስ ኢየሱስን ወደ ምድር የላከልን ዋና ዓላማው እዚህ ላይ እምነት ብሎ ሲናገር የተናገረው የትኛው ነው የሚለውን በደንብ ማየት እንድንችል ነው። በዋናነት እግዚአብሔር ክርስቶስ ኢየሱስን የላከልን የዘላለም መንግስት እንድንወርስ ነው። ነቃ ብላችሁ ስሙ። ነቃ በቃ ይሄ በቃ appetite ኣችሁን ክፍት አድርጋችሁ በደንብ፣ ምክንያቱም በደንብ ቃሉ ስለሚያሻግረን፣ በደንብ በህይወታችን እየመነዘር ነው ስለምንለው መንፈስ ነውና የሚሰራ ህያው ቃል ስለሆነ ምንም በልምድ የምናደርገው ነገር የለም። ነቃ ብለን በደንብ እንመገብበታለን ከቃሉ። እና በዋናነት ክርስቶስ ኢየሱስን ያመንነው ለምንድን ነው? እምነታችን ለምንድን ነው? የእግዚአብሔር መንግስት ለመውረስ፣ ለመዳን፣ ከሲኦል ለማምለጥ ነው። እግዚአብሔርም ደግሞ ልጁ ኢየሱስ ክርስቶስን የላከልን በዋናነት ለምንድን ነው? በሱ አምነን እንድንድን። ስለዚህ ዋና እምነታችን ምንድን ነው? ለፈውስ የምናምነው ሊኖር ይችላል። የሆኑ ነገሮች እንዲከናወኑልን ልናምነው የምንችለው ነገሮች አሉ። በዋናነት ግን እምነታችን በክርስቶስ ኢየሱስ አምነን የእግዚአብሔር መንግስት ለመውረስ ነው። ልክ በጸጋ ላይ ጸጋ ተሰጥቷቸዋል። አንዱ ዋናው ጸጋ ምንድን ነው? መዳናችን በክርስቶስ ኢየሱስ በኩል የሆነልን። ሌላው ደግሞ በጸጋ ላይ ጸጋ ተሰጥቷቸዋል የተባለው ያው የሚያልፉ ነገሮች ናቸው፣ ግን እግዚአብሔር በምድር ላይ እየተጠቀምንባቸው እያረፍንባቸው እንድንሄድ ለልጆቹ የሰጠው ፈውስ፣ በቃ የተለያዩ ነገሮችን ጸጋ ላይ ጸጋ ብሎ ይለናል እና በዋናነት ግን ያመንነው ለእግዚአብሔር መንግስት ነው። ይሄንን ትንሽ ያብራራው ተያያዥነት ስላለው ነው ቀጥሎ ከምናገረው ነገር ጋር። እና ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይልና ወንድሞች ሆይ እምነታችሁ እጅግ ስለሚያድግ ይላል። ይህ እምነት ብሎ የጠራው ጳውሎስ የትኛው ነው? አሻግሮ የእግዚአብሔርን መንግስት የሚያይ፣ በህያውነት ውስጥ ያለ፣ አሻግሮ የእግዚአብሔር መንግስት ኢየሩሳሌምን የሚያይ ክርስቲያን ምን አለው? እምነቱ የጨመረ ነው የሚሆነው። የሚያየው ከሩቅ የሚያየው ስላለ ለዛ መንግስት የሚመጥን ህይወት መኖር ይችላል። ለምን? የሚያየው አለ፣ እምነት አለው። እዚህ ምድር ላይ ያለው ቆይታው ከዛኛው ከእምነቱ ጋር የተያያዘ ስለሆነ ለዛ ለተጠራበት መንግስት የሚሆን በቃል ውስጥ የተሰጠንን ህይወት ለመኖር አይከብደውም፣ ወይም ደግሞ ፍላጎት ሳይኖረው አይቀርም። እና ጳውሎስ ምን አግኝቶባቸዋል? በነዛ ቤተክርስቲያን ላይ እምነታቸው እጅግ እያደገ እንደሄደ፣ ያን ያመኑበትን ማመን ተረድተው ለዛ የሚመጥን ህይወት እየኖሩ ስላገኛቸው ጳውሎስ ምን አለ? ስለ እናንተ እግዚአብሔርን ልናመሰግን ዘንድ ግድ ይለናል፣ ፍሬ ቢሶች አልሆንም እያለ ነው። አስተማርናችሁ፣ ወንጌሉን ነገርናችሁ፣ ጌታን ተከተላችሁ፣ ተጠመቃችሁ፣ ብዙ ነገር አደረጋችሁ። ከዛ በኋላስ ፍሬ ቢሶች አልሆንም፣ በእምነታችሁ አደጋችሁ። ያቺ የተጠራችሁበትን የእግዚአብሔር መንግስት አያችሁ፣ ዋና ዓላማው ጋር ተገናኛችሁ። ስለዚህም ከመገናኘታቸው የተነሳ እነዛ በተሰሎንቄ መጽሐፍ ውስጥ ያሉ ሰዎች ምን እያደረጉ ይኖሩ ነበር? ለእምነታቸው የሚመጥን ህይወት፣ ለመጠራታቸው የሚመጥን ህይወት ፍሬ እያሳዩ ይኖሩ ነበር። እና በህያውነት ውስጥ ያለች ቤተክርስቲያን፣ በህያውነት ውስጥ ስል ምንድን ነው? ሙታን ነበራችሁ ይላል የእግዚአብሔር ቃል። አሁን ግን ህያዋን ሆናችኋል። ሙታን በሚለው ውስጥ ፍርድ ባለበት ውስጥ፣ በጨለማ ውስጥ፣ የእግዚአብሔር ህልውና በሌለበት ውስጥ፣ አሁን ግን ህያዋን ሆናችኋል። በክርስቶስ ኢየሱስ ህይወት የተሰጠን የዳንነን፣ አሁን ግን ህያዋን ሆናችኋል ካለ በኋላ ያን ህይወት ህያውነቷን ጠብቃ የምትሄድ ቤተክርስቲያን እምነቷ የጨመረ ነው። እምነቷ የጨመረ ሁል ጊዜ ምድር ላይ ሆና ኢየሩሳሌምን ታያለች። ምድር ላይ ሆና የእግዚአብሔር መንግስት ታያለች እና ፍሬ ቢስ እንዳልሆነ በዛም ደግሞ እግዚአብሔርን ሊያመሰግን እንደሚወድ ጳውሎስ እየተናገረ ነው።
ሌላው ደግሞ ምን ይላል? ወንድሞች እምነታችሁ እጅግ ስለሚያድግ የሁላችሁ እያንዳንዳችሁ ይልና ደግሞ የእያንዳንዳችሁ ፍቅር እርስ በእርሳችሁ ስለሚበዛ ሁል ጊዜ ስለ እናንተ፣ እዛው ቁጥር 3 ላይ ነው ያለው። የእያንዳንዳችሁ ፍቅር እርስ በእርሳችሁ ስለሚበዛ ሁል ጊዜ ስለ እናንተ እግዚአብሔርን እንደሚገባ ልናመሰግን ግድ አለብን ይላል። አሁንም ልብ ብላችሁ ስሙን። ስለ ፍቅር ነው። አንደኛ እምነታችሁ በዛ አለ። ሁለተኛ ደግሞ ፍቅራችሁ ስለሚበዛ ይላል። እና በሕያውነት ውስጥ ያለች ቤተክርስቲያን ወይም back ያላረገች ወይም ያልቆመች ወይም ሕልውናው እንደነዛ እንደ አምስቱ ሰነፎች ያልተወሰደባት ቤተክርስቲያን ምን አላት? ፍቅሯ እየበዛ ይሄዳል። ለምታውቃቸው ሰዎች፣ ለማታውቃቸው ሰዎች፣ ለሚወዷት ሰዎች፣ ለሚጠሏት ሰዎች፣ አብረዋት ለሚኖሩ ሁሉ፣ ላወቀቻቸው ለማንም የፍቅር ባለዕዳ አትሆንም። ምክንያቱም ጳውሎስ በነዛ ቤተክርስቲያን ውስጥ ምንድን ነው ያገኘው? ፍቅራቸው እየጨመረ፣ ምክንያቱም ፍቅር አንዱ የእግዚአብሔር መንግስት ሕግ ነው። የእግዚአብሔር መንግስት ሕግ ነው። በቃ ፍቅር ግዴታ። ምክንያቱም ምን ይለናል? የሚያየውን ወንድሙን የማይወድ እግዚአብሔርን ወዳለሁ ቢል ውሸትን ይናገራል ይላል። እንደገና ደግሞ የሚወዳችሁን ብቻ፣ እኛ ድነናል አይደል? ከሙታን ወደ ሕያውነት መጥተናል። ፍርድ ከነበረበት ተስፋና ፍጻሜ ወዳለበት ወደ እግዚአብሔር መንግስት ገብተናል አይደለ? በእምነት። ከዛ በኋላስ ጽድቃችን ከፈሪሳውያንና ከሳዱቃውያን ከፈሪሳውያኖች ይበልጥ ዘንድ እግዚአብሔር ግዴታ ይጠብቅብናል። ለሚወዱን ብቻ መልካም እናደርግ፣ ለሚመቹን ብቻ፣ ለማይገፉን፣ ለማያሰቃዩን፣ ለማይቃወሙን ብቻ መልካም ብናደርግ በእግዚአብሔር ዘንድ ተቀባይነት የለውም። እና ከዳን በኋላ፣ በነገራችን ላይ ርዕሱን ስላልነገርኳችሁ ይቅርታ፣ ርዕሱን ልንገራችሁ ላገለግልበት እንትን ያልኩበትን ርዕስ አጥብቀህ በቃሉ ሕያውነትህን ጠብቀህ ኑር፣ መንግስቱንም አስብ ይላል። አጥብቀህ በቃሉ ሕያውነትህን ጠብቀህ ኑር፣ መንግስቱንም አስብ። እና በሕያውነት ውስጥ ያለች ቤተክርስቲያን ለሚወዷት፣ ለማይወዷት፣ ለሁሉም ፍቅር ግዴታ አላት። ፍቅር ከህይወታችሁ እየወጣ የሆኑ ሰዎችን እየጠላችሁ ከሆነ እስኪ ህይወታችንን እንፈትሽ። ምክንያቱም ነገ ከእግዚአብሔር መንግስት እንዳያጎለን። እና የሆኑ ሰዎችን እየጠላን በሚገጥመን ነገሮች ላይ መከራን መቀበል አልችል ካልን፣ አንድም ሰው የጎዳን ያንን ሰው መውደድ ራሱ ከባድ ነው፣ አይመችም። ነገር ግን ያንን ሁሉ አሸንፈን ከቃሉ ጋር የማንስማማ ከሆነ መልካም አይሆንም። እና በሕያውነት ውስጥ ያለች፣ መጠራቷን ጠብቃ ወራሽነቷን ጠብቃ እየሄደች ያለች ቤተክርስቲያን ምን አላት? ፍቅሯ እየጨመረ ነው የሚሄደው። ፍቅሯ እየጨመረ፣ በምንም አይነት ሁኔታ ፍቅሯ እየጨመረ፣ ለሰዎች ፍቅሯ እየጨመረ ነው የሚሄደው። ለሚገፏት፣ ለሚያሳዝኗት፣ ለሚበድሏት፣ በሐሰት ለመሰከሩባት በየትኛውም ሁኔታ የፍቅር ባለዕዳ አትሆንም። ምክንያቱም እግዚአብሔር ክርስቶስ ኢየሱስ ወደ ምድር ሲልክ ምድር እኮ ለእግዚአብሔር ወይም ለክርስቶስ ኢየሱስ ፍቅር አልነበራትም፣ አምልኮ አልነበራትም፣ ለእሱ የምትመች አልነበረችም። ነገር ግን ከታላቅ ፍቅሩ የተነሳ በቃ እንዲሁ ዓለምን ወዷል። ስለዚህ ጌታ ደግሞ እኛ የክርስቶስ ልብ እንዲኖረን ስለሆነ የሚፈልገው በየትኛውም ሁኔታ የፍቅር ባለዕዳ እንዳንሆን እግዚአብሔር ለዘመናችን እያስገነዘበን ነው፣ እያሳሰበን ነው። ምክንያቱም ምን ይላል በሌላ መጽሐፍ ላይ ሲናገር፣ ቃሌ ለእግርህ መብራት ነው ይላል። ቃሌ ለእግርህ መብራት ነው። ነገ በሰፈራችን ውስጥ ስንሄድ፣ ነገ የቀረውን እግዚአብሔር የሰጠንን ሕይወት ስንሄድ ለመንገዳችን ቃሉ ምንድነው? መብራት ነው። የምንገባበትን ድንግርግር ብሎ በጨለማ ውስጥ እንዳንሄድ እየለየን እያየን እንድንሄድ ከሀሳቡና ከእግዚአብሔር የልብ ትርታ ጋር እየተገናኘን ሕያውነታችንን አስቀጥለን እንድንሄድ የእግዚአብሔር ቃል ለእግራችን መብራት ስለሆነ አንድ በሕያውነት ውስጥ ያለች ቤተክርስቲያን ፍቅሯ እየጨመረ ይሄዳልና ጳውሎስም ያንን ያገኘባቸውና ስለ እነሱም ደግሞ እግዚአብሔርን እያመሰገነ ነበረ። እግዚአብሔር በሕይወታችን ሁሉ በዘመናችን ሁሉ ሊያቀናን፣ ሊያስተካክለን፣ ከመንግስቱ ሊያጎድለን የሚችል መራራ ስር ሊነቅል እግዚአብሔር መጥቷል። ፍቅራችን እንዴት ነው? ይሄንን ለራሴም ጭምር ነው የምሰብከው። ቤቢ አንተም እዚህ ብላቴና ነህ፣ ትንሽ ነህ፣ ለአንተም ጭምር ነው የምሰብከው፣ ለሁላችንም። ምክንያቱም ጳውሎስ የአሳሰባቸውና የመከራቸው የነበረው ለማን ነው? ለዳኑ ህዝቦች ነው። አሁን እኛም የዳንን ህዝቦች ነን። ግን አንዴ እስከምንሄድ ድረስ እግዚአብሔር በየዘመናችን ይናገረናል። በየዘመናችን እያስታወልን እየታጠቅን እንድንሄድ እያደገን እንድንሄድ ሁሉ ጊዜ ያስታውሰናል። ስለዚህ ሕያውነት ውስጥ ያለች ቤተክርስቲያን እምነቷ ይጨምራል፣ አሻግራ ኢየሩሳሌምን ታያለች። ለዛም የሚመጥን ሕይወትን ትኖራለች። ፍቅሯ እየጨመረ ይሄዳል። ሌላ ምን ይላል? ስለዚህም ይላል፣ ስለዚህም ቁጥር 4 ላይ ስለዚህም በምትታገሱበት በደስታችሁና በመከራችሁ ሁሉ ከመጽናታችሁና ከእምነታችሁ፣ አያችሁ፣ እምነታችሁ ያቻ አሻግራችሁ ከምታዩት ከእግዚአብሔር መንግስት የተነሳ ከእምነታችሁ የተነሳ በእግዚአብሔር አብያተ ክርስቲያናት ስለ እናንተ ራሳችን እንመካለን ይላል። ስለዚህም በምትታገሱት በደስታችሁና በመከራችሁ ይላል። ከእምነት የተነሳ በምትታገሱት በደስታም ሆነ በመከራችሁ ይላል። ለይተንና አስተውለን ማየት የሚገባ ነገር አለ። እዚህ ላይ መከራችሁ ሲል ብዙ አይነት መከራ አለ። ብዙ አይነት መከራ አለ እና ለይተና አስተውለን ማየት የሚገባን በገዛ ድካማችን ከሆነ መከራው አንዳንድ ጊዜ በገዛ ድካማችን ወደ ላያችን መከራ እናመጣለን። ወይም ደግሞ ባለመታዘዛችን፣ አንዳንዳችን ደግሞ አንደበታችንን ካለመጠበቅ በተለያየ ሁኔታ መከራ ምናመጣ ከሆነ ወደ ህይወታችን እሱን ለይተን ማየት አለብን። እሱን በንስሐ ነው ከህይወታችን ላይ ማስወገድ ያለብን። እሱን በንስሐ ጌታ ሆይ አንከባልልኝ። ሁል ጊዜም የምህረት ደጁ የተከፈተ ነው። በቃ በቃሉ ላይም ጌታ ጽፏል። ማንም ሰው ቢወድቅ በጌታ ፊት በእምነት ወደ ጸጋው ዙፋን ቀርቦ የክርስቶስ ኢየሱስ ደም በቃ ትኩስ እንደሆነ ኃጢአት እንደሚያሰርይ ተነግሮናል። ግን አንዳንዴ የማየው ነገር ስላለ ነው። በክርስቲያኖች መሀል አንዳንዴ ቀላቅለን እናያለን። በራሳችን የምናመጣውን መከራ እኔ በጌታ ስለሆንኩ የምፈተነው ፈተና ነው ብለን እናስባለን። ራሳችን የምናመጣውን መከራ ወደ ላያችንም እንደዛው የምናስበዋል። አንዳንዱ መከራ ራሳችንን የምናመጣው ባለመታዘዛችን፣ ባለማስተዋላችን፣ አንደበታችንን ባለመጠበቃችን ከኃጢአት የተነሳ ወደ ራሳችን የምናመጣው መከራን እሱን አይደለም፣ እሱ በንስሐ ነው ማንከባለል ያለብን። ነገር ግን መከራ ብሎ ሲል የእግዚአብሔር ቃል ምንድን ነው? በጽድቅ እየኖርን አሁን አንዳንዴ በጽድቅ እየኖርን እች ምድር ማትመችበት ሁኔታ አለ። ቢሮዎች ላይ ስትሄዱ አንድ ነገር ለማድረግ የግድ ሙስና ነገር ትጠይቃለህ። በጣም ሲያጉላሉ ሰዎችም አይ እናንተ እኮ በእጃችሁ በእግራችሁ ብቻ እየሄዳችሁ ነው፣ ያንን ያሰባችሁትን ነገር እኮ ለማግኘት በቃ ትንሽ ነገር ስጡ ይባላል። የእግዚአብሔር ቃል ደግሞ ምንድን ነው የሚለው? ጉቦን የሚሰጥም የሚቀበልም ሁለቱም ኃጢአተኛ ነው። ስለዚህ ጥቅማችን እንኳን ቢቀርብን ከእግዚአብሔር ሀሳብ ጋር ለመስማማት ስንል የሚደርስብን መከራ፣ በቃ ከእግዚአብሔር ጋር ለመስማማት ስንል የሚደርስብን መከራ፣ ወንጌልን ሰብከን ሊሆን ይችላል። ያን በሚደርስብን መከራ አንዳንድ ጊዜ ደግሞ ጠላት የዳኑ ሰዎችን target ያደርጋል። በቃ የዳኑ ሰዎችን Target ያደርጋል። መከራን ያመጣብናል ወደ ህይወታችን ዲያብሎስ ማለት ነው። እና ያንን መከራ ለምሳሌ አሁን የዳንኤልን ህይወት ስታዩ ዳንኤል በጽድቅ በቅድስና የሚኖር፣ ሁል ጊዜ በእግዚአብሔር ፊት የሚኖር ነው። እግዚአብሔርን የሚወድ፣ እግዚአብሔርን የሚፈራ፣ ለክፉ አለቃዎቹ እንኳን እሱ የነበረበት አካባቢ ጥንቆላ የሚያምኑ ነገስታቱን ጨምሮ ባዕድ አምልኮ የሚያምኑ ከእግዚአብሔር ጋር ህብረት የሌላቸው ናቸው። ነገር ግን በዛ ሁሉ መሀል ቃልና ስርዓቱን ፈጽሞ የሚኖር፣ ክፉ እንኳን ቢሆኑ መሪዎቻችሁ ለእነሱ ተገዙ፣ በእግዚአብሔር ፍርሃት አይደል የሚለው፣ ንጉሥ ሆይ 1000 ዓመት ንገስ እያለ በቅንነት በመታዘዝ እግዚአብሔርን በመፈለግ ሁልጊዜም በእግዚአብሔር ፊት በመውደቅ ይኖር ነበረ። ነገር ግን የመንፈስ ግጭት በህይወታቸው የመንፈስ ግጭት መጥቶ አያውቅም። ምንም አስተዋጽኦ ባላደርጋችሁት የሆነ አስተዋጽኦ አድርጋችሁት የሚመጣባችሁ መከራ ከሆነ ያቺ የዘራናት ትንሿ ዘር ናት። ስለዚህ እግዚአብሔር ያን እንዲያስተካክል በንስሐና በእምነት ወደ እግዚአብሔር ፊት ቀርበን ሊረዳን የሚችለውን የእግዚአብሔርን እጅ ማምጣት ነው። ነገር ግን ምንም አስተዋጽኦ ባላደረግንበት ላይ በመንፈስ ግጭት ምክንያት የሚደርስብን መከራ ሲሆን እሱ ነው መከራ እያለ የሚጠራው። በመከራችሁና በደስታችሁ የምትታገሱት የሚለው ያንን ነው። በጽድቅ እና በመከራችሁ የምትታገሱት ይላል አይደለ? እንደገና ደግሞ በደስታችሁ
በስደታችሁ
በስደታችሁ፣ አዎ፣ በስደታችሁና በመከራችሁ የተለያዩ ነገሮችን እናንተ ከእግዚአብሔር ሐሳብ ጋር ከመቆማችሁ የተነሳ በሚደርስባችሁ ግፍ ሌላ አማራጭ እኮ አለ። መመለስ ትችላላችሁ፣ ወይም ማድረግ ትችላላችሁ፣ ወይም ሰው በሄደበት መንገድ ትሄዳላችሁ። ቅድም የሰጠኋችሁ ምሳሌ ጋር ብቻ አይደለም፣ በተለያየ የህይወት መልክ ላይ። ነገር ግን ስለ እግዚአብሔር ብለን፣ ስለ ጽድቅ ብለን፣ እግዚአብሔርን ፈርተን ከእምነታችን ከምናያት ከእግዚአብሔር መንግስት የተነሳ የምንታገሰው ነው እያለን ያለ። እና ከእምነታችሁ የተነሳ በደስታችሁና በስደታችሁና በመከራችሁ ሁሉ ከመጽናታችሁ ከእምነታችሁ ይላል። አያችሁ፣ ከእምነታችሁ የተነሳ በእግዚአብሔር አብያተ ክርስቲያናት ስለ እናንተ ራሳችን እንመካለን። ጳውሎስ ምን ይላል? በሌሎቹ ዘንድ ራሱ ሄዶ እነዛ በደንብ ጌታን የሚከተሉ ናቸው፣ በደንብ የገባቸው ናቸው፣ የተለዩ ናቸው፣ ሕያውነቱ ህልውናው ያለባቸው ናቸው፣ መንግስቱን ተጠባባቂ ናቸው እያለ የሄድን በሌሎች አብያተ ክርስቲያናቶች ስለ እናንተ ራሱ እንመካለን እያለ ጳውሎስ ይነግራቸዋል። በዚህ ያህል ደረጃ ያደጉና የእግዚአብሔር መንግስት የምንጠባበቅ እንድንሆን የእግዚአብሔር ቃል እያሳሰበን ያለው። ስለ እርሱ ደግሞ መከራን ለምትቀበሉ ይላል። ቅድም አየን አይደል? በመከራ መታገስ። ስለ እሱ ደግሞ መከራን ለምትቀበሉ ለእግዚአብሔር መንግስት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ የእግዚአብሔር ቅን ፍርድ ነው፣ ቅን ፍርድ ምልክት ነው ይላል። ስለ ክርስቶስ ብለን፣ ስለ እግዚአብሔር ብለን በመከራዎች ላይ ሁሉ ጥቅማችን ይቅር፣ ነገራችን ይቅር፣ አንተ ፍቃድ ካልሆነ ይቅር እያልን ወደ ህይወታችን የመጣውን ስኬት ሁሉ እያጋፈፍን የምንበላ ሳይሆን እግዚአብሔር የማይከብርበትን ሁሉ አንተ የሌለህበት ይቅር እያልን የምናስወግድ ስንሆን እግዚአብሔር ምን አለ? ለእግዚአብሔር መንግስት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ የእግዚአብሔር ቅን ፍርድ ምልክት ነው ይላል። እንደዚህ ለሚያደርጉት እግዚአብሔር ቅን ፍርዱ ነው። እቺ በእኔ መንግስት ትገባ ዘንድ ይገባታል ብሎ እንዲፈርድ፣ ይሄ በእኔ መንግስት ይገባ ዘንድ ይገባዋል፣ ስለ እኔ መከራን ተቀብሏል እንጂ ያገኘውን ሁሉ እድል ሲጠቀም የኖረ አይደለም። ስለ እኔ ተለይቶ ኖሯል፣ ስለ እኔ ጥቅሙን ትቷል ብሎ ይህ ለእኔ መንግስት የተገባ ነው ብሎ ወደ መንግስቱ እንድንገባ ጽድቅ ቅን ፍርዱ ነው ለእግዚአብሔር ማለት ነው። ወደ መንግስቱ ትገቡ ዘንድ ይህ የእግዚአብሔር ቅን ፍርድ ምልክት ነው። ጌታ ኢየሱስ ይላል። ጌታ ኢየሱስ ከስልጣን መላእክት ጋር
ከስልጣኑ
ሀሳባችሁን ሰብሰብ እንድታደርጉ ነው። በመሀል በመሀል ዝም የምለው ሰብሰብ እንድታደርጉ ነው ሀሳባችሁ። ክብር ለእግዚአብሔር ይሁን።
አሜን።
እና ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ፣ ጌታ ሲመጣ ማለት ነው። ሲገለጥ መከራን ለሚያሳያችሁ መከራን፣ መከራን ለምትቀበሉ ደግሞ ከእኛ ጋር እረፍትን ብድራት አድርጎ ይሰጣችኋል ይላል።
አሜን።
መከራን ለሚያመጡባችሁ፣ መከራን የሚያመጡብን በምንድን ነው? በተለያየ system በመዘርጋት፣ በምንሄድበት መስሪያ ቤቶች ሊሆን ይችላል፣ በሰፈር ውስጥ ሊሆን ይችላል፣ በቸልተኝነት፣ በግብዝነት፣ በአድሎ፣ በሐሰት በመመስከር፣ በማሳደም፣ በመንፈስ ግጭቶችን ጠላት ይጠቀምባቸውና ሰዎች ተነስተው ወደኛ በመምጣት መከራን በሚያደርሱብን ነገር ላይ መከራን ለሚያመጡባቸው ይላል ክርስቶስ ኢየሱስ ዳግም ሲመጣ ከመላእክቱ ጋር መከራን ያመጣባቸዋል ይላል። መከራን ለምትቀበሉ ደግሞ ከእኛ ጋር ይላል ጳውሎስ። መከራን ደግሞ ይህችን ምድር ተለይታችሁ ፍቅራችሁን ጨምራችሁ ሕያውነታችሁን ይዛችሁ የእግዚአብሔርን መንግስት እየተጠባበቃችሁ ለመንግስቱ የሚመጥን ሕይወት እየኖራችሁ ለምትጠብቁ ደግሞ ይላል ከእኛ ጋር እረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና ይላል።
አሜን። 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 ጽድቅ። አሜን።
ክብር ለእግዚአብሔር ይሁን።
አሜን።
አያችሁ፣ ዋጋ ብንከፍል፣ በመከራ ውስጥ ብንታገስ፣ በወጀብ ውስጥ ብንታገስ፣ ከእግዚአብሔር ሀሳብ ጋር ብንስማማ ብድራት አለን።
አሜን። አሜን።
ነገ የምንጨብጠው፣ የምንጽናናበት፣ የምንወርሰው መንግስት አለ፣ የእግዚአብሔር መንግስት። ስለዚህ በመከራችንና በስደታችን ውስጥ መጽናት ያስፈልጋል። ያም ደግሞ እንዲሆን ቅድም ያነበብነው ይህ መለኮታዊ አቅም የሆነው ጸጋ በኢየሱስም ያግዘን። አሜን በሉ። በኢየሱስም ያግዘን። ክብር ሁሉ ለእግዚአብሔር ይሁን። ጸጋው ያግዘን። አገራችን እስከምንደርስ የእግዚአብሔር ጸጋ ያግዘን። ያ የእግዚአብሔር ክንድ የሆነው፣ ያ መለኮታዊ አቅም የሆነው የእግዚአብሔር ጸጋ በኢየሱስ ያግዘን።
አሜን።
አሜን አሜን።
አሜን።
ሃሌሉያ። አሜን ስንል በህይወታችን ላይ ይሆናል፣ ሆኖልናል።
አሜን።
አሜን ስንል ትውልዶቻችንን ይታደግልናል። አሜን ስንል ህይወታችን ላይ ዘመናችን ላይ ይሰራል። በኢየሱስም የእግዚአብሔር ጸጋ በኢየሱስም በህይወታችን ላይ ይብዛ፣ በዘመናችን ላይ ይብዛ።
አሜን።
ይህችን ምድር አሸንፈንበት የምንሄደው ያ የእግዚአብሔር ጸጋ በኢየሱስም በህይወታችን ላይ ይብዛ። ክብር ሁሉ ለእሱ ይሁን።
አሜን።
ስለዚህ ብድራትን እረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነው ይላል።
አሜን።
የሚገርመው ነገር እግዚአብሔር እንደው አንድ ምስክርነት ልመስክርላችሁ። እግዚአብሔር በሰማይ ብቻ አይደለም የሚቀጣው፣ በምድርም ይቀጣል። እኔ በህይወቴ አይቻለሁ። የእውነት በቃ ማለት ለእግዚአብሔር ክብር ለእግዚአብሔር ሕያውነት ስል እመሰክራለሁኝ እና በሰማይ ብቻ አይደለም እግዚአብሔር በምድርም ይቀጣል። ምን ይላል የእግዚአብሔር ቃል? እናንተን የሚነካ እናንተ ብቻ እንደ ዳዊት እንደ ዳንኤል በጽድቅ ላይ ምንም አስተዋጽኦ ባላደረጋችሁበት ሁኔታ ላይ ብቻ ሁኑ እንጂ እግዚአብሔር የእውነት ይቀጣል። እኔ በህይወቴ ምን አይቻለሁኝ? እንዲና እንዲህ ብዬ detail ታሪኩን ጊዜ ለመጠቀም ስል አልናገረውና ግን ከዛሬ 8 ዓመት በፊት ነው እና በህይወቴ ላይ ሁለቱም የአንድ ሀገር ሰዎች ናቸው። አንዷ ክርስቲያን ናት፣ በጌታ ናት። አንዷ አማኝ አይደለችም፣ ኦርቶዶክስ ናት። እና ግን በአገር ልጅ በሚለው በጣም ይግባባሉ። በቃ ቤተኛ አይነት ነገር ናቸው። ፈጽሞ እኔ በሌለውበት እኔ ብቻ አይደለም የሚነካው፣ ይኸው ሕያው አምላክ እግዚአብሔር ፊት ነው የማወራው። እኔም ብቻ ሳይሆን ቤቴን፣ ልጆቼን፣ even ወላጆቼን ሁሉ በሚነካ ሁኔታ አምጥተው የሆነ ነገር ለጠፉብኝ። ምን እንዳሉ ብዙም ስለማያንጽ አልናገር፣ ግን አምጥተው እንዲለጠፉብኝ እኔ በህይወቴ የሆነ ነገር ሲገጥመኝ ለባለቤቴ ቶሎ ነው የምናገረው። ማለት ብዙም ሆዴ ውስጥ ይዞ መቆየት አልችልም። እንዲህ ሆነ እኮ ብዬ የትኛውን ነገር የምናገር አይነት ሰው ነኝ። ብዙም ለመናገር የምፈራም አይነት ሰው አይደለሁም። እናገራለሁ፣ ልቤ ላረፈበት ሰው ነው። እሱ ግን ልነግር አልቻልኩም። ምክንያቱም በጣም ከበደኝ። የእውነት በጣም በቃ በጣም ከአቅም በላይ ሀዘንን አደረገብኝ ያሉት ነገር እና ያን ብቻ ሳይሆን ያ የዘሩት ነገር ሌሎች ሰዎች ከእነሱ የተቀበሉትን ማንጸባረቅ አይነት ነገር አመጡ። ይቅርታ በይ ትንሽ መጣና ያ በሚሆንበት ሰዓት በጣም ውስጤ ተሰብሮ ነበር። እንደዛም ሆኖ ግን ለእነሱ የሽንገላ ሳይሆን የእውነት ምንም አይነት አክብሮት አልቀነስኩባቸውም። ምንም አይነት መጥፎ አስተዋጽኦ አላደረኩም። ውስጤ ግን በጣም በሀዘን ተይዞ ነበር። እግዚአብሔር ምን አለ? እችን ወቅት እችን season እስከማይረሷት ድረስ መታሰቢያን ተክዬ እቀጣለሁ አለኝ ጌታ። እግዚአብሔር ምስክሬ፣ 8 ዓመት አልፎታል። በሁለቱም ውስጥ አንዷ ቤት ሽባነት ገባ። እስቲ ያ ሽባነት አለ በማታምነው በኦርቶዶክስ ውስጥ። አንዳንዴ አፋችን እንደመጣ ስንናገር መልካም አይደለም። በጌታ የሆነችው ቤት ውስጥ ደግሞ ከዛም ጊዜ ጀምሮ እስቲ እባጭ አለ ልጇ ላይ ወጣ፣ surgery ያሰሩት እንደገና ጥፎ ነው ወጣ። እግዚአብሔር ምስክሬ፣ እግዚአብሔር ክብሩን ይውሰድ። እግዚአብሔር በሰማይ ብቻም አይደለም በምድርም ይቀጣል። ይህን ያህል guaranteed የሆን ሰዎች ነን። ይህን ያህል እግዚአብሔር አብሮን ያለን ሰዎች ነን። ስለዚህ በጣም መጽናናት ያስፈልጋል። በጣም መደሰት ያስፈልጋል። በጣም ገና ይህ ታማኝ ጌታ የእግዚአብሔር መንግስት እንዳዘጋጀልን ሁሉ ሕያው እንደሆነ በጣም እያመንን ጠንክረን መንገዳችንን ይዘን መቀጠል አለብን እና ክብሩን እግዚአብሔር ይውሰድ። ከዛም ካለፈ በኋላ ለሁለት ሰዎች ብቻ ነው ያንን የነገርኳቸው፣ አንድ ለባለቤቴ፣ አንድ ለእናቴ። ከዛ ውጭ በቃ ምን እንዳሉ detail ስለማያንጽ አልተናገርኩም። እና እናንተ አስተዋጽኦ ባላረጋችሁበት ላይ ሰው እንዲህ ሊጎዳችሁ በሚችል ሁኔታ ሲነካችሁ እግዚአብሔር ይቀጣል። በህይወት አይቻልም። እግዚአብሔር ይቀጣል። ጊዜ ለማሳጠር ዝም ልበል። ሌሎች አንዳንዴ ምንድን ነው የሚለው እግዚአብሔር ቃል? እናንተን የሚነካ ቅድም እንዳልኩት የአይኑን ብሌን ይነካል። የእግዚአብሔርን የአይን ብሌን ይመስለናል አይደል? የእግዚአብሔር የአይን ብሌን በማንም ምክንያት አይነካም፣ በእኔ ምክንያትም አይነካም። ነገር ግን የራሱን እስኪ አንዳችን የራሳችን ብሌን እንዲነካ እንዴት ነው የሚያመን? እንዴት ነው የሚቆጠቁጠን? እንዴት ነው እረፍትና ሰላም የሚነሳ? የሚነካ ራሱ እንደዛ ይሆናል። በቃ ይሄ እግዚአብሔር ያስቀመጠልን ቃል ነው እና ክብር ሁሉ ለእግዚአብሔር ይሁን። በምድር ብቻ ሳይሆን እግዚአብሔር በሰማይ ብቻ ሳይሆን በምድርም እግዚአብሔር ይቀጣል። እንደገና ደግሞ መከራን ለምትቀበሉ ደግሞ መከራን ለሚያሳያችሁ መከራን ያመጣባችኋል አለ ጌታ በሚመጣ ጊዜ። መከራን ለምትቀበሉ ደግሞ ከኛ ጋር እረፍትን ብድራት አድርጎ እንዲመልስ እግዚአብሔር ፊት በእርግጥ ጽድቅ ነውና። እግዚአብሔርን የማያውቁትን ይላል ቁጥር 8 ላይ፣ እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትንም ይበቀላል ይላል። አንድ መከራ ላመጡባችሁ፣ ሁለት ደግሞ ምን ይላል? እግዚአብሔርን ለማያውቁት። እግዚአብሔርን እኮ የማያውቁ ብዙ አሉ አይመስለንም አይደል? አልገጠማችሁ? ይህ የምታዩት ነገር ሁሉ የፊዚክስ ውጤት ነው ብለው እኮ የሚሉ አሉ። የፊዚክስ ውጤት ነው ይሄ እሺ ተራራው እንዴት ሆኖ ውሃው ሰውስ እንዴት ምናምን ስትል ይሄ የፊዚክስ ውጤት ነው፣ የሆነ ጊዜ እንደዚህ ተፈጥሮ እንደዚህ ብለው በጣም የሚያብራሩ አሉ ሰዎች። የፊዚክስ ውጤት ነው ብለው የሚሉ አሉ። ሌላ ደግሞ ምን የሚሉ አሉ? ያው ሰው ከዝንጀሮ የመጣው የሚሉ አሉ። እግዚአብሔርን የማያውቁ አሉ። በትክክል እግዚአብሔርን የማያውቁ አሉ። ሌላው ደግሞ በገላትያ ቁጥር ምዕራፍ 4 ቁጥር 8 ላይ በባህሪያቸው አማልክት ለማይሆኑ ማይሆኑትን የሚያመልኩ የሚሉም ደግሞ አሉ። እግዚአብሔርን የማያውቁ እኮ አሉ። እስካሁን በዛፍ በበሬ በተለያዩ ጣዖታቶች ሰርተው ምናምን በቃ በሀገራችን ውስጥ አሉ፣ በዓለም ላይ በህንድ ውስጥ አሉ፣ በቻይና ውስጥ፣ በምድራችን በሁሉ ቦታ ገና እግዚአብሔርን ያላወቁ በባህሪያቸው አማልክት ለማይሆኑ እየሰገዱ የሚኖሩ አሉ። እና ሶስት ነገሮችን እግዚአብሔር ይበቀላል አለ። አንድ መከራ ላመጡባቸው፣ ሁለት እግዚአብሔርን ለማያውቁት እነሱን ይበቀላል። ሶስተኛው ደግሞ ምን ይላል? ለወንጌል የማይታዘዙትን።
ለጌታችን ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል ይላል። አያችሁ፣ ህይወታችንን በጣም መጠበቅ አለብን። በጣም ህይወታችንን መጠበቅ አለብን። ለወንጌል የማይታዘዙ ሲል ምንድን ነው? እነዚህ ደግሞ already ወንጌል የሰሙ ናቸው። በወንጌል ውስጥ ያሉ ናቸው። የእግዚአብሔር ቃል መዳኑን፣ ትእዛዙን፣ ሀሳቡን እግዚአብሔር የገለጠላቸው ናቸው። ነገር ግን ለዛ ወንጌል ያልታዘዙ፣ ምናልባት መከራ ሲገጥማቸው ያቺ መከራ ለማምለጥ ሲሉ እግዚአብሔር የማይከብርበት ነገር የሚያደርጉ ብዙ ጊዜ አሁን እኔ አይቻለሁኝ እና የሚያምን ከማያምን ጋር ህብረት የለውም ይላል የእግዚአብሔር ቃል። እግዚአብሔር ጸጋውን ካላበዛለት ሰው ውጭ ሀገር የመጣ ሰው ምናምን ሲሆን ብዙዎች እኔ ሲሄዱ ስላየው ነው። ቢያምን ባያምን፣ ብታምን ባታምን ጉዳያቸው አይደለም፣ ውልቅ ነው የሚሉት። ከዛ ግን ከህይወት መስመር ከእግዚአብሔር መንግስት እስከ መለየት ድረስ ይደርሳሉ። ለምን? እዚህ ጋር ያላቸውን መከራ ማጣት ከመታገስና እግዚአብሔርን ከማስቀደም ይልቅ ከመከራቸው የሚወጡበትን ነገር ነው የሚያስቡት። ስለዚህ ለወንጌሉ አልታዘዙም። Already ወንጌልን ሰምተዋል። ሲፈልጉ ደግሞ ጥቅስ ለራሳቸውን ሊጠቅሱ ይችላሉ። የምድርን በረከት ሁሉ ትበላለህ ተብያለሁ ሊል ይችላል። እግዚአብሔር በጽድቅ መንገድ ሄደህ የምድርን በረከት እንድትበላ፣ በጽድቅ መንገድ ስትሄድ ደግሞ ልትበላው ካልቻልክ ወደ ኃጢአት ሳትገባ ስለ እግዚአብሔር ስትል እንድትተው ነው የሚያዘው። ነገር ግን የምድርን በረከት ትበላለህ ተብያለሁ። የእውነት እንደዛ የሚሉ ሰዎች አሉ። የእውነት እኔ እንደዛ በጆሮዬ የሰማሁት ነገሮች ስላሉ ነው። እና በጆሮዬ በሁለተኛ ሰው ምናምን ሰምቼ ሳይሆን በራሴ በጆሮዬ የሰማሁት ነገሮች ነው። መከራን አለመታገስ፣ ወንጌልን ከሰማን በኋላ በመከራ መጽናት፣ ጸንተን የእግዚአብሔርን መንግስት መውረስ። ምንድን ነው የሚለው የእግዚአብሔር ቃል? ሙሉ አካል ኖሮ ወይም በምድር ላይ ተሳክቶልህ ማለት ነው። በቃ በዛም በዚህ በዛም በዚህ በዛም በዚህ ምናልባት ትልቅ ነገር ይሆናል የምናገኘው፣ ምናልባት ትንንሽ ነገሮች ሊሆን ይችላል። ግን በዛም በዚህ በዛም በዚህ ብለን ነገሮችን ሰባስበን ወይም ከእግዚአብሔር ሀሳብ ወጥተን ከነ ሙሉ አካላችን ወደ ሲኦል መውደቅ ይሻላል ወይንስ አጥተን ተከልክለን ከእግዚአብሔር ሀሳብ ጋር ተስማምተን ከነ መከራችን የእግዚአብሔር መንግስት መውረስ ይሻላል? እሱ ነው የሚሻለው። ስለዚህ ለወንጌሉ የማይታዘዙ የሚሉት ምንድን ነው? Already ወንጌል ሰምተዋል፣ ቃሉን ያውቃሉ። ነገር ግን መከራ ከመጣባቸው ሽል ነው የሚሉት። ሽል እጥፍ የሆነች መፍትሄ ፍለግ እንጂ ከእግዚአብሔር ሀሳብ ጋር የማይቆሙ ማለት ነው። ስለዚህ እንደዛ መሆን የለብንም። እግዚአብሔር አምላክ ጸጋውን ያብዛልን። ሉቃስ 8 ላይ ምን ይላል? እስቲ ቆይ ከዚህ ቃል ጋር ይሄ ነገር ሉቃስ 8:21 ላይ። ሉቃስ 8:21 ላይ። ክብር ለእግዚአብሔር ይሁን። ዛሬም እግዚአብሔር እንድንሰማ የፈለገው ልጆቹን ሊያስታጥቅ ስለፈለገ ነው። የእውነት ያ ተሰሎንቄ መጽሐፍ የዳኑ ሰዎች አይደል? በዚህ በደንብ ህልውናው ያለበት ቤት ነው። የእውነት እኔ ገርሞኛል። በቃ በጣም ደስ ብሎኛል። በቃ እግዚአብሔር ያለበት ቤት ነው። ጸጋው መንፈሱ ራሱ እግዚአብሔር ያለበት ቤት ነው። ስለዚህ ለራሱ ለልጆቹ እግዚአብሔር እየተናገረ ነውና ሉቃስ 8:21 ላይ ምን ይላል? እሺ አንብብልኝ በላይ።
በኢየሱስ ስም አነባለሁ። እርሱም መልሶ እናቴና ወንድሞቼስ የእግዚአብሔርን ቃል ሰምተው የሚያደርጉ እነዚህ ናቸው አላቸው።
አሜን። ክብር ለእግዚአብሔር ይሁን። አያችሁ ቅድም ለወንጌሉ የማይታዘዙትን ይበቀላል ብሎ ተናግሮ ነበረ። ክርስቶስ ኢየሱስ ትኩረት የሚያደርገው ሰው፣ አብሮት የሚሆን፣ አብሮት ህልውናውን እስከ ዓለም መጨረሻ ድረስ እኔ ከእናንተ ጋር ነኝ ብሎ የለ፣ ህልውናውን አብሮት የሚያደርገው ሰው ማን ጋር ነው? የእግዚአብሔርን ፍቃድ ከሚያደርግ ሰው ጋር። 20 ላይ እናትና ወንድሞችህ ሊያዩህ ወደው በውጭ ቆመዋል ብለው ነገሩት። እርሱ መልሶ እናትና ወንድሞቼስ የእግዚአብሔርን ቃል ሰምተው ወይም ወንጌልን ሰምተው የሚያደርጉ እነዚህ ናቸው ብሎ ተናገረ።
ክብር ለእግዚአብሔር ይሁን። በኢየሱስም እንሰማለን፣ እንቆማለን፣ እንወርሳለን። የእግዚአብሔር ጸጋ ይረዳናል። እግዚአብሔር ሲያሰማን ሊረዳን ነው። እግዚአብሔር ሲያሰማን እንደገና አቅምን ሊከፍት እንደገና ህያውነታችንን ሊያስቀጥል ነው። ክብር ሁሉ ለእግዚአብሔር ይሁን። በዚያን ቀን ይላል ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል ይልና በዚያን ቀን በቅዱሳኑ ሊከበር ምስክርነታችንን አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ይላል። ይሄ ወንጌሉን እና ጳውሎስ የነገሯቸውን ምናምን እነሱን ሰምታችኋልና ምስክርነታችንን ስለ ጌታ ስለ ቃሉ የነገርናችሁ እና ባመኑት ሊከበር እና ሊደነቅም ይላል እኮ፣ ሊገረም ይላል። ለካ ገና ጌታ ሲመጣ ይደነቃል እኮ። እነዚህ ሁሉ ያኔ በሰራሁት በመስቀል ስራዬ ያፈራኋቸው እነዚህ ሁሉ ብሎ ገና ምክንያቱም ይላል ቃሉ ሊደነቅ ሊገረም ሲመጣ ይላል። ሊከበር በእኛ ሊከበር ልናከብረውና ልንሰግድለት እና እሱ ደግሞ ሊገረም ሲመጣ ይላል ከጌታችን ፊት ከኃይሉ ክብር ርቀው በዘላለም ጥፋት ይቀጣሉ ይላል። በጣም ያስፈራል። መከራን የሚያመጡልን እግዚአብሔርን የማያውቁ እንዲሁም ደግሞ ለወንጌሉ የማይታዘዙ፣ አንድ ቀን እንኳን ተስፋ አለው በማይባል፣ አንድ ቀን እወጣለሁ፣ ቆይ ችግር የለም የተወሰነ ነው፣ ከዛ በኋላ እወጣለሁ ተብሎ አንድ ቀን እንኳን ተስፋ በሌለበት፣ አንድ ቀን እንኳን መውጣት በሌለበት፣ በገሃነም እሳት ውስጥ የእግዚአብሔር ሕልውና ፈጽሞ በሌለበት፣ መልካምነቱ በሌለበት፣ እረፍት በሌለበት፣ ክብር በሌለበት፣ ጨለማ በወረሰበት፣ ስቃይ ባለበት፣ የስቃይ ሁሉ ጥግ፣ የህመም ሁሉ ጥግ፣ የጨለማ ሁሉ ጨለማ ህልውናው በሌለበት ውስጥ በዛ ውስጥ ይወድቃሉ ይላል። በዛ ውስጥ ይጣላሉ ይላል። አንድ ቀን እንኳን መውጣት አለበት በማይባል ተስፋ በሌለበት። እኛ እኮ በዚህ ምድር እኮ መከራ ቢገጥመን እኮ እንወጣለን። በቃ እግዚአብሔር እድሜ ከሰጠን 70 80 90 ሞተን አሊያም ደግሞ በወሰደን ሰዓት ሄደን በቃ ፍጻሜ ያለን ተስፋና ፍጻሜ ሰጠኋችሁ እንዳለ ፍጻሜ ያለን በቃ። እነዛ የሚቀጡት ግን አንድ ቀን ያበቃል በማይባል በጣም ከባድ ነው። አንድ ቀን ያበቃል በቃ በማይባል ስቃይ ውስጥ፣ መከራ ውስጥ፣ ጨለማ ውስጥ ከኃይሉ ክብር ከጌታ ፊት ከኃይሉ ክብር ርቀው ለዘላለም ጥፋት ይቀጣሉ ይላል። ከኃይሉ ክብር ርቀው ለዘላለም ጥፋት ይቀጣሉ። ስለዚህ ደግሞ እንደ አምላካችን እንደ ጌታ እንደ ኢየሱስ ክርስቶስ ጸጋ የጌታችን የኢየሱስ ክርስቶስ ስም በእናንተ ዘንድ ሊከበር እናንተም በእርሱ ዘንድ ልትከበሩ አምላካችን ለመጠራቱ የምትበቁ አድርጎ ይቆጥራችሁ ዘንድ የበጎነትንም ፍቃድ ሁሉ የእምነትንም ስራ በኃይል ይፈጽም ዘንድ ስለ እናንተ ሁል ጊዜ እንጸልያለን። እግዚአብሔር ቃል ክብር ሁሉ ለእግዚአብሔር ይሁን። ምን ይላል ቁጥር 11 ላይ? ስለዚህም ደግሞ እንደ አምላካችን እንደ ጌታችን እንደ ኢየሱስ ክርስቶስ ጸጋ፣ አያችሁ፣ እንደ ክርስቶስ ኢየሱስ ጸጋ በሱ በሰራልን ስራ ማለት ነው። የጌታችንም የኢየሱስ ክርስቶስ ስም በእናንተ ዘንድ ሊከበር፣ ክርስቶስ በሰራው ስራ ፍሬ ሊያፈራ፣ ስሙን የሚያከብሩት እንዲኖሩ በእናንተ ዘንድ ሊከበር እናንተም በእርሱ ዘንድ ልትከበሩ እኛም ደግሞ ምርጦቼ ልንባል ጌታ ወዳዘጋጀልን ስፍራ ሊወስደን። ሊያከብራችሁ ሲባል ራሳችሁን አቅልላችሁ እንዳታዩ። እግዚአብሔር የሚያከብሩትን ያከብራል። የሚያከብሩትን ያከብራል። በመንግስቱ አክብሮ እሱ የክብር አምላክ ስለሆነ፣ ክቡር አምላክ፣ ክብር የበዛለት፣ ክብርን የሚያውቅ አምላክ ስለሆነ የሚያከብሩትን ደግሞ ሊያከብር በእናንተ ዘንድ ሊከበር እናንተንም ደግሞ በእርሱ ዘንድ ልትከበሩ አምላካችን ለመጠራቱ የምትበቁ አድርጎ ይቆጥራችሁ ዘንድ የበጎነትንም ፍቃድ ሁሉ የእምነትን ስራ በኃይል ይፈጽም ዘንድ ስለ እናንተ ሁልጊዜ እንጸልያለን ያለ ጳውሎስ ቃሉን ይጨርሳል ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። አሜን። መጠራቱን በእኛ ላይ ያድርግ። አሜን። በጎነትንም ፍቃዱን ሁሉ የእምነት ስራን ኃይልን ሁሉ በእኛ ላይ ይፈጽም በኢየሱስ ስም። ክብር ሁሉ ለእግዚአብሔር ይሁን። ስለ ሁሉ እግዚአብሔር የተመሰገነ ይሁን። እግዚአብሔር ተናግሯችኋል ብዬ አስባለሁ። እግዚአብሔር ለዘመናችሁ አስታጥቋችኋል ብዬ አምናለሁ። ምክንያቱም ሰው እንደ ምልክት ይቆማል እንጂ የቃሉ ባለቤት እግዚአብሔር ነው። የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል። የተናገርነውም የእግዚአብሔርን ቃል የሰማነው የተካፈልነው። ክብር ሁሉ ለእግዚአብሔር ይሁን። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው እንደሚል፣ ቃሉ ባለበት አርነት አለ እንደሚል፣ ዛሬ በሰማነው ቃል እግዚአብሔር እንደገና ስለሚረዳ፣ እንደገና ያላሰብነውን አቅም ያላሰብነውን ጸጋ ለዘመናችን ስለሚያስታጥቅ ስላስታጠቀን እግዚአብሔር ሊያከብረን ክርስቶስ ኢየሱስ ሊያከብረን በመንግስቱ እንደሚጠብቀን እግዚአብሔር አምላክ ሆይ ለዛ ሁሉ የተቆጠርና የበቃን ሆነን እንድንደርስ እግዚአብሔር ስለሚረዳ እናመሰግናለን። ዛሬ የሆነው ሁሉ እንዲሁ ስላልሆነ በሕይወታችን ውስጥ የሚሰራው ነገር ስላለ፣ በሕይወታችን ውስጥ የታተመ ነገር ስላለ፣ እንደገና የታተመ እሳት፣ የታተመ ጸጋ፣ የታተመ መንፈስ፣ የታተመ የህይወት የጽድቅ መንገድ፣ እንደገና ማስተዋል፣ እንደገና አቅም፣ እንደገና መነሳት፣ እንደገና ህያውነትን እግዚአብሔር ስላወጀልን ስለ ሁሉ ስሙ እግዚአብሔር የተባረከ ይሁን። ክብሩን ሁሉ ጠቅልሎ እሱ ይውሰድ። በምትወደው ልጅህ በጌታ በኢየሱስ ስም ክብር ሁሉ ለአንተ ይሁን።
አሜን።